አሁን አይሁድ ወደ ጌታ መጥተው ራሳቸውን እንደ ንጹሕ ቆጥረው ጌታ ሆይ በሙሴ ሕግ ይህች ሴት ስታመነዝር ተገኝታለች እና መወገር አለባት ወይስ የለባትም ምን ትላለህ ብለውታል። የሰዎችን ኃጢአት መዘርዘር እኛን ጻድቅ አያደርገንም። አስተውሉ ክርስቲያኖች፣ ሰዎችን እያሳጣን በአደባባይ ኃጢአታቸውን መናገር የእኛን ጽድቅ አያመለክትም። አንዳንድ ጊዜ ሰዎች ሲያመነዝሩ ብናገኛቸው እንኳን ለምሳሌ ትናንትና ሲያመነዝር ያገኘነው ሰው ዛሬ ጻድቅ ሆኖ ሊሆን ይችላል። ምክንያቱም ሲያመነዝር ባየህበት ሌሊት ንስሐ ገብቶ የኃጢአቱን ሸክም አራግፎ ከእግዚአብሔር ጋር ታግሎ የሚኖር ሰው ሊሆን ይችላል። እንባው ኃጢአቱን በእንባ አጥቦ። አሁን አንተ ያንን ሰው በትናንትናው ኃጢአቱ የምትወቅሰው ከሆነ አንተ ራስህ ሰውየው በንስሐ ከላዩ ላይ አራግፎ የጣለውን ሸክም አምጥተህ የተሸከምከው ነው። እንደውም ይሄን በማድረግህ አንደኛ የእግዚአብሔርን ፍርድ ወስደህበታል፣ አንተ በሰዎች ላይ እየፈረድክ። ሁለተኛ ለወንድም ፍቅር የለህም። ሶስተኛ የአንተም ኃጢአት ደግሞ በሰዎች ፊት ይገለጣል። አንተ በአደባባይ ሰዎችን እያሳጣህ በእውነትም ይሁን በውሸት እየመሰከርክባቸው እግዚአብሔር ያንተን ደግሞ ኃጢአት ደግሞ ሊሸፍንልህ አይችልም። እግዚአብሔር ከባት ያበሳ ነው። እኛ ደግሞ በደፈናው ወይም በተቃራኒው ከሳቴ አበሳ ወይም ኃጢአትን የምንገልጥ ከሆንን ከእግዚአብሔር መንገድ የተለየን ሰዎች ልንሆን ነው የምንችለው።